ንጉሱ እንደምንውላል። እስኪ አጠቃላይ ኮሚሽኑ እያካሄደ ያለው የ2017 በጀት ዓመት እቅድ አፈጻጸም ሪፖርት ምን ይመስላል? ለተመልካቾቻችን መረጃዎቹን አጋራለን።
አመሰግናለሁ ሳለ ገብርኤል። እንደምንውልሃል እንደምንላችኋል ተመልካቾቻችን። እንግዲህ አንተም በመግቢያችን ላይ ቀድመህ እንዳነሳኸው የአዲስ አበባ ከተማ አስተዳደር የአርሶ አደርና ከተማ ግብርና ኮሚሽን እንግዲህ የ2017 በጀት ዓመትን አጠቃላይ የተሰሩ ስራዎችን እየገመገመ ይገኛል ማለት ነው። ይህ ግምገማ እንግዲህ በተለይም ደግሞ በ2017 የከተማ ግብርና በአዲስ አበባ በምን ያህል ደረጃ ተገምግሟል፣ ከኢኮኖሚያዊ ሪፎርሙ ጋር በተያያዘስ ምን ያህል አፈጻጸሙ የተሻለ ነው፣ ምን ክፍተቶች አሉ፣ በተለይም ደግሞ የምግብ ዋስትናን ከማረጋገጥ አኳያም የተሰሩ ስራዎች እስከምን ድረስ ናቸው፣ በዚህስ የተገኙ ውጤቶች ክፍተቶቹንስ እንዴት ታይተዋል የሚሉ ሀሳቦችን ነው በአጠቃላይ እየገመገመ የሚገኘው ማለት ነው። በተለይም ደግሞ ከ economic ሪፎርሙ ጋር በተያያዘ የአዲስ አበባ የከተማ ግብርና እንግዲህ ከቅርብ ዓመታት ወዲህ በስፋት የሚሰራና የሚተገበር ጉዳይ ነው። በዚህም እንግዲህ በተለይም ከ1 ሚሊዮን በላይ በዘርፉ በቀጥታ የሚሳተፉ ዜጎች ተሳታፊ መሆናቸውና ተጠቃሚ መሆናቸው የተነሳበት ይህ ግምገማ ነው ማለት ነው። ከዚያ ባሻገርም በተለይም ደግሞ የምግብ ዋስትናን ከማረጋገጥ አኳያ በአዲስ አበባ እነዚህ ከ1 ሚሊዮን በላይ የሆኑ በከተማ ግብርና በቀጥታ የሚሳተፉ ዜጎች የራሳቸው ምግብ ከጓሯቸው ከመጠቀም ባለፈ እንግዲህ ለገበያ በማቅረብ ተጠቃሚ የሚሆኑበት ሰፊ እድል የተፈጠረበት ዓመት እንደነበረ በስፋት የተነሳ ጉዳይ ነው። ከዚህም ጋር ተያይዞ በተለይም ከወጣቶች ባሻገር እናቶችንም አዛውንቶችንም ወደ ዘርፉ በማስገባት በዘርፉ እንዲሳተፉ ውጤታማ እንዲሆኑና ቁጭ ብለው ከመዋል ይልቅ በዚህ ዘርፍ በመሰማራት ከጓሯቸው አትክልት የሚያገኙበት እንቁላልም የሚያመርቱበት ሰፊ እድል የተፈጠረበት ዓመት ስለመሆኑ ነው የተነሳው ማለት ነው። ከዚያ ባሻገር እንግዲህ የስራ እድል ፈጠራው በስፋት የተነሳው አንዱ ጉዳይ ነው። የስራ እድል ፈጠራ በአዲስ አበባ በዚህ ዓመት በተለያዩ ዘርፎች በስፋት የተፈጠረበት ሁኔታ አለ። የከተማ ግብርና ይህንን ከማድረግ አኳያ በአዲስ አበባ ሰፊ እድሎችን ይዞ የመጣ ስለመሆኑ ነው የተነሳው ማለት ነው። ወራት በፊት ከ800 ሺህ በላይ የሚደርሱ ነበሩ የስራ እድል የተፈጠረላቸው። አሁን ግን ከ1 ሚሊዮን አልፎ አፈጻጸሙ የተሻለ ስለመሆኑ በመድረኩ ተነስቷል ማለት ነው። ሳህለ ገብርኤል፣ በተለይም ደግሞ እነዚህ አምራቾች በተለይም በእንስሳት ዘርፍ የተሰማሩት የመኖ ችግር በጣም እንዳስቸገራቸው በተደጋጋሚ በእኛ ሚዲያ እየተዘገበበት ሁኔታ አለ። ይሄንን ለመፍታትስ ምን እየተሰራ ነው ስንል ዋና ኮሚሽነሩን ጠይቀናል ማለት ነው። እንግዲህ እሳቸውም እንዳሉት የመኖ አቅርቦት ችግር የለም፣ ነገር ግን በተለይም ደግሞ የመረጃ ክፍተቶች የፈጠሩት እንዲሁም ደግሞ የዋጋው ከታሰበው ልክ ማሻቀቡ እንጂ የመኖ አቅርቦት ችግር አለመኖሩን አንስተዋል ማለት ነው። በዚህም ደግሞ በተለያዩ ክፍለ ከተሞች ተገኝተው መኖ መሸመት የሚችሉበትን access ኡ እንዳለ ነው ዋና ኮሚሽነሩ ያነሱት ማለት ነው። የተለያዩ ክፍለ ከተሞች የሁሉም ክፍለ ከተማ የጽህፈት ቤት ተወካዮች አሉ። እነሱም እንዳነሱት በየክፍለ ከተሞቻቸው ከስራ ዕድል ፈጠራ ጀምሮ በርካታ አፈጻጸሞች የተካሄዱበት ሰፊ ዓመት እንደነበረ ነው ይሄ የተነሳው ማለት ነው 2017። በአጠቃላይ ግን የከተማ ግብርና በአዲስ አበባ በተለያዩ ቦታዎች ላይ ከተለያዩ ሀገራት ልምዶችንም በመቅሰም ማለት ነው በህንፃዎች ላይም ባሉት ክፍት ቦታዎች ላይም ሰፊ ስራ እየተሰራበት ያለ አግባብ እንዳለን የተነሳው። እኛ ሀገር ላይ እንግዲህ አንዱ እንደ gap የሚነሳው ጉዳይ ወይም ደግሞ እንደ ክፍተት የሚነሳው ጉዳይ በከተማዎች ላይ ግብርናን መስራት አይቻልም የሚል ትልቅ ክፍተት አለ። ነገር ግን እሱን በአዲስ አበባ በስፋት በመስራት ይሄንን አስተሳሰብ የተቀየረበትና የከተማ ግብርናን በአዲስ አበባ ባህል ማድረግ የተቻለበት ዓመት ስለመሆኑ ነው የተነሳው። ይሄንንም ተግባርም አጠናክሮ ለመቀጠል በስፋት እየተሰራ ስለመሆኑ በመድረኩ እየተገመገመ ይገኛል። ይህ መድረክ ለ2 ቀናት ነው የሚካሄደው። ዛሬ ነው የተጀመረው፣ ነገን ጨምሮ እንግዲህ ነገ የሚጠናቀቅ ስለመሆኑ ነው የተነሳው ማለት ነው። ሳህለ ገብርኤል፣ ይህንን ጉዳይ እንግዲህ የዚህን የቀን ውሎ ደግሞ በማታ የዜና ወጃችን በዝርዝር ይዘን ወደ ተመልካቾች የምንደርስ ይሆናል። አመሰግናለሁ።
መልካም ሪፖርተራችን ንጉሱ በቃሉ፣ እኛም እጅግ አድርገን እናመሰግናለን። ለአንተም መልካም ቀን ተመኝተናል።